ፕሬዝደንት ትራምፕ ዋይት ሀውስ ውስጥ ከቀድሞ የውጭ ጉዳይ ሚኒስትር ሄንሪ ኪሲንጀር ጋር እንዳሉ ነበር የኤፍቢአይ ዲሬክተር ጄምስ ኮሚን ስላባረሩበት ውሳኔያቸው ከጋዜጠኞች ጥያቄ የቀረበላቸው።
ሚስተር ፕሬዚዳንት፣ የኤፍቢአይ ዲሬክተሩን ለምን አባረሯቸው? ዲሬክተር ኮሚን ለምን አባረሯቸው?
Because he wasn't doing a good job, very simply. He was not doing a good job.
ምክንያቱም በጣም በቀላሉ ለመናገር ጥሩ ሥራ ስላልሰሩ ነው። ጥሩ ሥራ አልሰሩም።
ፕሬዝደንቱ ለሚስተር ኮሚ በጻፉት ደብዳቤ እርምጃውን የወሰዱት ከፍተኛ የፍትህ ሚኒስቴር ባለስልጣናት የቀድሞዋ የውጭ ጉዳይ ሚኒስትር ሂላሪ ክሊንተንን ኢሜይሎች በተመለከተው ምርመራ አያያዞ ስጋት እንዳላቸው ባስታወቁኝ መሰረት ነው ብለዋቸዋል። የሚስተር ኮሚ መባረርን በመቃወም ግን ዋይት ሀውስ ደጃፍ ሰልፍ ተካሂዷል። በሌሎች የዋሽንግተን አካባቢዎችም ቁጣ አስከትሏል። ምክትል አቃቤ ሕጉ ሮድ ሮዘንስቲን በፕሬዝደንታዊ ምርጫው ሩሲያና የሚስተር ትራምፕ የምረጡኝ ዘመቻ ተመሳጥረዋል በተባለው ውንጀላ ዙሪያ የሚካሄደውን ክትትል የሚመራ ልዩ አቃቤ ሕግ እንዲሾሙ የዩናይትድ ስቴትስ ኮንግረስ የመወሰኛው ምክር ቤት ዲሞክራት አባላት ጠይቀዋል። የኒውዮርኩ ሴኔተር ቸክ ሹመር አንዱ ናቸው።
If he believes, as I do, that the American people must be able to have faith.
አሜሪካውያን ይህ ምርመራ ከወገንተኝነት ነጻ እንደሚሆን እምነት ሊኖራቸው እንደሚገባ አምናለሁ። እሳቸውም እንደኔ የሚያምኑ ከሆነ ልዩ አቃቤ ሕግ ሾመው ይህ ምርመራ ከኤፍቢአይ እጅ፣ ከአስተዳደሩም የከበደ መዳፍ በጣም ርቆ እንዲወጣ ማድረግ አለባቸው።
ትራምፕ በሩሲያ ጣልቃ ገብነት ጉዳይ የተያዘውን ምርመራ ሊያዳፍኑት እየሞከሩ ነው የሚለውን የዲሞክራቶች ፍራቻ የዋይት ሀውስ ቃል አቀባይ ሳራ ሀከቢ ሳንደርስ ውድቅ ያደርጋሉ።
There's no evidence of collusion between the Trump campaign and Russia, and we'd love for that to be completed so that we can all move on.
የትራምፕ የምረጡኝ ዘመቻና ሩሲያ መመሳጠራቸውን የሚያሳይ ማስረጃ የለም። ስለዚህ የእኛ ፍላጎት ጉዳዩ እንዲጠናቀቅና ወደፊት መራመድ እንድንችል ነው።
በፌዴራል ምርመራ ቢሮው ዲሬክተር መባረር ስጋት ያደረባቸውና እርምጃው በተያያዘው ምርመራ ላይ አንድምታ ይኖረው እንደሆነ ሀሳብ የገባቸው መሆኑን የገለጹ አንዳንድ ሪፑብሊካኖች አሉ። የመወሰኛው ምክር ቤት የሪፑብሊካኖች መሪው ሚች መኮነል ግን ልዩ አቃቤ ሕግ እንዲሾም የቀረበውን ጥያቄ ይቃወማሉ። ዲሞክራቶች የዲሬክተር ኮሚን የሚስስ ሂላሪ ክሊንተን ጉዳዮች አያያዝ ለረጅም ጊዜ ሲቃወሙት አልነበረም የሚል ጥያቄ አንስተዋል። መኮነል
Our Democratic colleagues complaining about the removal of an FBI director whom they themselves repeatedly and sharply.
የፌዴራል ምርመራ ቢሮውን ዲሬክተር ቀደም ብሎ ራሳቸው በተደጋጋሚ በጥብቅ ሲነቅፏቸው የነበሩት ዲሞክራቶች ባልደረቦቻችን ናቸው አሁን ደግሞ ለምን ተባረሩ ብለው የሚያማርሩት።
የጆርጅ ዋሽንግተን ዩኒቨርሲቲው ተንታኝ ፍራንክ ሴዝኖ ሚስተር ትራምፕ ኮሚን በአሁኑ ወቅት ለማባረር መወሰናቸው ብዙ ጥያቄዎችን ያጭራል፣ መልሱ ግን ፈጥኖ ላይገኝ ይችላል ይላሉ።
Are they actually trying to put discipline back in the FBI, or are they trying to remove from the FBI the person?
በእርግጥ ኤፍቢአይ ውስጥ ሥነ ሥርዓት መልሶ ለማስፈን መሞከራቸው ነው ወይስ አስተዳደሩን ወይንም ትራምፕን ለመመረጥ ባበቃቸው ዘመቻ ዙሪያ የነበሩትን ሰዎች የሚመለከተውን ምርመራ ሲመሩ የነበሩትን ሰው ከኤፍቢአይ ለማስወገድ ነው?
ፕሬዝደንት ትራምፕ ሩሲያ በሳቸው መመረጥ እጇን አስገብታለች የተባለውን ፌዝ ሲሉ ካጣጣሉት ቆይተዋል። ይሁን እንጂ አሁን ጄምስ ኮሚን ማባረራቸው በጉዳዩ ዙሪያ ይበልጡን ጠንካራ ምርመራ እንዲካሄድ ሊቀሰቅስ ይችላል።